በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አክሱም ጽዮን። አክሱም ጽዮን ካሁኗ ዋና ከተማ ከአዲስ አበባ 1000 ኪሎ ሜትር ላይ ርቃ የምትገኝ ናት። አክሱም የሚለውን የስም ስያሜ ያገኘችው አክሱም ከሚባል ከነገድ አባት ነው። አክሱም ጽዮንን ሳነሳ በሁሉ ኢትዮጵያ ልብ ውስጥ ታቦተ ጽዮን ትታወሳለች። ውሃ ከጥሩ ነገር ከስሩ ብለው አበው እንዳስተማሩ ታሪኳ እንደዚህ ነው። በቅዱስ መጽሐፍ ተጽፎ እንደምናገኘው የእስራኤል ልጆች እስራኤላውያን በቀደመው ስሟ ከነዓን የአሁን እስራኤል በተባለችበት ሀገር በቀደመው ዘመን ረሃብና ችግር በሆነበት ጊዜ ወደ ግብጽ መንደር ተሰደዱ። ለ430 ዓመትም በግብጽ መንደር ኖሩ። እስራኤላውያን በዚህ ዘመን በግብጽ መንደር ውስጥ ሲኖሩ ከግብጽ ይልቅ እየበዙና እየበረከቱ ሄዱ። ዘጸአት 1:9-22። የግብጽ ንጉሥ ግን ይበድላቸውና ያሰቃያቸው ነበረ። የእስራኤል ሕዝብ ከግብጽ ከሚያደርጓቸው መከራ፣ ግፍና ስቃይ ሁሉ እንዲያድናቸው ወደ አምላካቸው ወደ እግዚአብሔር ያለቅሱና ይለምኑ ነበረ። እግዚአብሔር አምላክም የእስራኤልን ሕዝብ ለቅሷቸውን ልመናቸውን ሰማ። ከግብጽም ከሚያደርግባቸው ግፍን መከራና ስቃይ ሁሉ ሊያድናቸው በቅዱስ ሚካኤል ተራዳይነት በነቢዩ ሙሴ መሪነት ያድናቸው ዘንድ ፈቃዱ ሆነ። ዘጸአት 6:5-8። ሙሴም 40 ዓመት ሲሞላው በሲና ተራራ እግዚአብሔር አምላክ ተገለጸለት። እንዲህም አለው፣ በግብጽ ያሉትን የሕዝቤን መከራ ፈጽሞ አይቼ ላድናቸው እወዳለሁ። እስራኤልን ከግብጽ ታወጣ ዘንድ ወደ ንጉሥ እልክሃለሁ አለው። ሙሴም ትሑት ሰው ስለነበርና ወደ ግብጽ ንጉሥ የሚሄደው የእስራኤል ልጆችን ከግብጽ የማወጣው እኔ ማን ነኝ አለው። ዘጸአት 3:9። እግዚአብሔር አምላክም ሙሴ እንዲህ አለው፣ በእውነት እኔ ካንተ ጋር እሆናለሁ። ሙሴ ሆይ ወደ እስራኤል ልጆች በሄድክበት ጊዜ የአባቶቻችሁ አምላክ ወደ እናንተ ልኮኛል በላቸው። ስሙን ማን ባሉኝ ጊዜ ማን ልበላቸው? እግዚአብሔር አምላክም ለሙሴ እንዲህ አለ፣ ያለ የሚኖር አልፋና ኦሜጋ መጨረሻና መጀመሪያ የሌለው ወደ እናንተ ልኮኛል ትላቸዋለህ አለው። ሙሴም ጌታ ሆይ እኔን አያምኑኝም፣ እግዚአብሔርም ከቶ አልተገለጠልህም ይሉኛል አለው። እግዚአብሔርም ሙሴ በእጅ ያለችው ምንድነው ሲለው ጠየቀው። ሙሴም በትር ናት አለው። ሙሴ ሆይ ወደ ምድር ጣላት አለው። ሙሴም ወደ ምድር ሲጥላት እባብ ሆነች። እጅህን ዘርግተህ ጅራቷን ያዘው አለው። በእጁም ላይ በትር ሆነች። ዘጸአት 4:1-8። ሙሴና አሮንም ወደ ንጉሱ ፈርዖን ሄደው የእስራኤል አምላክ እግዚአብሔር በምድረ በዳ በዓሌን ያደርግ ዘንድ ሕዝበ እስራኤልን ልቀቅ ይልሃል ብለው ነገሩት። የግብጽ ንጉስ ግን ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም ብሎ ኃይለ ቃል ተናገረ። በዚህ ጊዜ 9 መቅሰፍት በግብጽ ላይ ወረደ። በዚህ ሁሉ ሲሆን የግብጽ ንጉስ ግን ልቡ ስለደነደነ እስራኤልን ሊለቅ አልፈለገም። 10ኛው መቅሰፍት ግን በግብጽ መንደር ላይ ታላላቅ ሐዘን ሆነ። የበኩር ልጆቻቸው በሙሉ ሞቱባቸው። ዘጸአት 12:29። ይህ ሁሉ ሲሆን የእስራኤል ሕዝብን ምንም ጉዳት አልደረሰበትም። በዚህ ጊዜ የግብጽ ንጉስም ደንግጦ ሙሴንና አሮንን በሌሊት ጠርቶ እናንተ የእግዚአብሔር ልጆች ተነሱ፣ ከሕዝቤም መካከል ውጡ፣ እንዳላችሁም እግዚአብሔር አምላካችሁን አመስግኑ ብሎ ለቀቃቸው። ዘጸአት 12:31። የእስራኤል ልጆችም በእግዚአብሔር ታላቅ ኃይል በቅዱስ ሚካኤል አማላጅነት በሙሴ መሪነት ከግብጽ መንደር ወጡ። የመላእክት አለቃ ቅዱስ ሚካኤል በፊታቸው እየሄደ በቀን ፀሐይ እንዳያቃጥላቸው ደመናን እየጋረዳቸው፣ ሌሊት እንዳይጨልምባቸው አምደ ብርሃንን እያበራላቸው፣ መና ከሰማይ እያወረደ ውሃ ከዓለት እያፈለቀ ያጠጣቸው ነበረ። ዘጸአት 13:21። የግብጽ ንጉሥ ግን ብዙ ስራ እየሰሩ ያገለግሉት የነበሩትን እስራኤላውያን በመልቀቁ በጣም ተጸጸተ። የእስራኤልን ሕዝቦችም ሊመልስ በሰረገላው ከነሰራዊቱ ተጓዘ። እስራኤላውያንም በኤርትራ ባህር ዳርቻ ሰፍረው ነበረና ፈርዖንን ከነሰራዊቱ ሲመጡበት በተመለከቱ ጊዜ በጣም ደነገጡ። በምድረ በዳ ከምንሞት ለግብጽ ብንገዛ ይሻለናል ብለው ሙሴ ላይ ጮሁበት። ሙሴም የእስራኤል ሕዝቦች አትፍሩ፣ ዛሬ የምታዩዋቸው ግብፃዊዎች ለዘላለም አታዩዋቸውም። እግዚአብሔር ግን ስለ እናንተ ይዋጋል፣ እናንተ ዝም በሉ አላቸው። ዘጸአት 14:13። የእግዚአብሔር መላእክት ቅዱስ ሚካኤልም ሙሴ ሙሴ ሆይ በያዝከው በትር ባህሩን ምታ አለው። የሰራዊት ጌታ እግዚአብሔር ሌሊቱን ሁሉ ኃይለኛ ንፋስ አስነስቶ ባህሩን እንደ ግንድ አቁሞ እስራኤልን በደረቅ መሬት ላይ ተሻገሩ። የግብጽ ንጉሥ ግን ከነ ሰራዊቱ እንደነሱ ይሻገራሉ ሲል ወደ ባህር ሰምጦ ሰመጠ። ሙሴም እንደ ግድግዳ በግራ በቀኝ ቆሞ የነበረውን ውሃ በበትሩ ቢመታ ወደ ቦታው ተመለሰ። ፈርዖንም ከነ ሰራዊቱ በባህር ላይ ተንሳፈፈ። የእስራኤል ሕዝቦችም ይህንን ባዩ ጊዜ ከጠላታቸው ያዳናቸውን እግዚአብሔርን አመሰገኑት። እህተ ሙሴ ማርያምም ከበሮ በአንገቷ አንግታ ንሴብሖ ለእግዚአብሔር ስቡሐ እንዘ ተሰብሐ እያለች በችሎታው በድንቅ ተአምሩ ያሻገራትን አምላካቸውን አመሰገኑ። ዘጸአት 15:14። ታላቁ የእግዚአብሔር ስም የተጻፈበት ኪሩቤል የተሳለችበት ታቦተ ጽዮን። በመጀመሪያ ጊዜ በደብረ ሲና ለሙሴ ከእግዚአብሔር ዘንድ ተሰጠች። በሰማይ ያለች የእግዚአብሔር ቤተ መቅደስ ተከፈተች፣ በውስጧም ያለችው ታቦተ ሕግ ታየች በማለት ወንጌላዊ ዮሐንስ በራእይ 11:19 ላይ እንደተናገረው በሥላሴ ጸዳል በሥላሴ ብርሃን የተመላች ስመ ሥላሴ የተጻፈባት ታቦተ ጽዮን በኢየሩሳሌም ሰማያዊ ያለች። በዚችም ታቦት ላይ ከፍጥረታት ዓለም በፊት ስመ እግዝእትነ ማርያም ተጽፎባት ነበረ። ቅድመ ዓለም እመቤታችን ቅድስት ድንግል ማርያም ከመፈጠሯ በፊት በአምላክ ሕሊና ታስባ ትኖር ነበረ የሚለው መሰረት ይህ ነው። እግዚአብሔር ሙሴን ወደ እኔ ወደ ተራራ ውጣ፣ በዚህምና እስራኤልን ታስተምር ዘንድ እኔ የጻፍኩልህን ሕግ ትእዛዝን የድንጋይ ጽላቶችን እሰጥሃለሁ አለው። ሙሴም ወደ ሲና ተራራ ወጣ፣ ደመናም ሸፈነው፣ የእግዚአብሔር ክብርም ተገለጸለት። ሙሴም 40 ቀን 40 ሌሊት ቆሞ ጸለየ። ዘጸአት 12:18። እግዚአብሔርም ሙሴንም እንዲህ አለው፣ ለእስራኤል ልጆች እንዲህ በላቸው ንገራቸው፣ እኔ የምቀድሳችሁ እግዚአብሔር እንደሆንኩኝ ታውቁ ዘንድ በእናንተና በእኔ ዘንድ ለልጅ ልጆቻችሁ ምልክት ይሆናችሁ ዘንድ ሰንበቴን ጠብቁ። ለዘላለም ቃል ኪዳን በእኔ በእስራኤል ልጆችም ምልክት ይሁን አለ። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፉትን ሁለት የምስክር ጽላት ተሰጠው። ዘጸአት 31:12። ሕዝበ እስራኤል ግን ሙሴ ከተራራ ሳይወርድ በቆየበት ጊዜ ወደ አሮን ተሰብስበው አሮን አሮን አምልኮ ጣዖትን ስራልን፣ ስለ ሙሴ ግን አታንሳብን አሉት። አሮንም ሕዝቡን በመፍራት የጥጃ ምስልን በወርቅ አድርጎ ሰራላቸው። እስራኤልም እንዳይቸገሩ 40 ዓመት ፀሐይ እንዳያቃጥላቸው አምደ ደመና ሆኖ ጨለማም እንዳያስፈራቸው አምደ ብርሃን ሆኖላቸው ከሰማይ መና ከአለት ውሃ እያፈለቀ ያጠጣቸውን አምላካቸውን ረሱ። በማመስገን ፋንታ ስስትን አደረጉ። የዓይንም አምሮት የስጋ ፍላጎትም አስጨነቃቸው። ግብጽ ይሻለናል፣ መና ሰለቸን፣ ስጋም አማረን አሉ። ነገር ግን በልተው አልጠገቡም፣ ጠጥተው አልረኩም። በዚህ ምክንያት ብዙ ሕዝብም በምድረ በዳ ሞቱ። ጣዖቱን ግን ያላመለኩ እነሱ ዳኑ። ዘጸአት 32:14። እግዚአብሔር ለሙሴ እንዲህ አለው፣ ይህ ሕዝቤን አየሁት፣ እነሆ አንገተ ደንዳና ሕዝብ ነው፣ ላጠፋቸው ተነስቻለሁ አለ። ሙሴም በእግዚአብሔር በአምላኩ ፊት እንዲህ ብሎ ጸለየ። አቤቱ ጌታ ሆይ፣ ቁጣ በታላቅ ኃይል በጽኑ እጅ ከግብፅ መንደር ባወጣቸው በሕዝብ ላይ ስለምን ሆነ? ዘራችሁን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛላቸዋለሁ ብለህ በገባህላቸው ቃል ኪዳን አብርሃምን፣ ይስሐቅን፣ እስራኤልን አስብ አለው። እግዚአብሔርም አምላክ በሙሴ ጸሎት ከቁጣው ተመለሰ። ሙሴም ተመልሶ ሁለት የምስክር ጽላትን ይዞ ከተራራ ወረደ። የዘፈንም ድምፅ በሰፈሩ በሰማ ጊዜ ሕዝበ እስራኤል በጣዖት አምልኮት በፍቅር እየተቃጠለ ይወድቃሉ፣ ይነሳሉ። ሙሴ ይህንን ባየ ጊዜ ቁጣው ጨመረ። ጽላቶቹም ከእጁ ላይ ጣላቸው፣ ከተራራ በታችም ሰበረው። የጥጃ ምስልንም በእሳት አቃጠለ፣ እንደ ትቢያም እስኪሆን ድረስ ፈጫቸው፣ በውሃው ላይም በተነ። ሙሴም ወደ አምላኩ ተጸጽቶ ጸለየ፣ የተሰበረውንም ጽላት ተሰጠው። ይህቺ ታቦተ ጽዮን ከሙሴ በኋላ ለኢያሱ ተሰጠው። ኢያሱም ዮርዳኖስን ወንዝ ለመሻገር ወደ ውሃው ሲገባ ውሃው ቆሞ ሕዝበ እስራኤል በደረቅ ተሻገሩ። መጽሐፈ ኢያሱ ምዕራፍ 3 ቁጥር 16። የታቦተ ጽዮን ምርኮ። በኢያሱ ዘመን ኤሊ የሚባል ሊቀ ካህን ነበረ። እርሱም ሁለት ልጆች ነበሩት። ካህኑ ኤሊ በዕድሜ የገፋ የ98 ዓመት ሽማግሌ ስለነበረ ልጆቹ ምክሩን እየናቁ የእግዚአብሔርን ሕግ እየሻሩ በራሳቸው ሐሳብ ይመሩ ጀመረ። በሕዝብ ላይም የሚያደርሱት በደል ከቀን ወደ ቀን እየጨመረ ሄደ። ታቦተ ጽዮን ፊትም ነውርን ፈጸሙ። በዚህ ጊዜ እግዚአብሔርም ተቆጣ። ታቦተ ጽዮንን ያገለግል የነበረ ብላቴና ሳሙኤልን በዛች ሌሊት ተኝቶ ሳለ ጌታም ጠራው። ሳሙኤል፣ ሳሙኤል፣ ሳሙኤል ሆይ። ሳሙኤልም አቤቱ ጌታ ሆይ ባሪያክ ያዳምጣል፣ አንተ ተናገር አለ። እግዚአብሔር አምላክም የኤሊ ልጆችን እንደሚቀጣቸው ነገረው። ከዚህ በኋላም ጌታ የሚናገረውን አያስቀርም፣ የተናገረውንም ደግሞ አያስቀርምና የኤሊ ልጆችን ታቦተ ጽዮንን ይዘው ወደ ጦር ግንባር አመሩ። በጦርነት ምክንያት የኤሊ ልጆችም ሞቱ። 4000 ሕዝብም የሞት ቁጣ ተፈረደባቸው። ታቦተ ጽዮንም ተማረከች። ከጦርነትና ከሞት ሸሽቶ ያመለጠ ሰው ወደ ካህኑ ኤሊ እየሮጠ ሄደ። እስራኤል እኮ ተሸነፈች፣ ልጆችህም ሞቱ አለው። በዚህ ጊዜ ካህኑ ኤሊ የሆነው ሲሆን ታቦተ ጽዮን እንዴት ሆነች ብሎ ጠየቀው። ታቦተ ጽዮንማ ተማረከች አለው። ካህኑ ኤሊም ይህንን አስደንጋጭ አሳዛኝ ወሬ በሰማ ጊዜ ከተቀመጠበት ወንበር ወድቆ ተሰብሮ ሞተ። መጽሐፈ ሳሙኤል 4:18። ታቦተ ጽዮን ተማርካም ወደ ፍልስጤም ተወሰደች። ዳጎን በሚባልበት በጣዖት ቤትም አስቀመጧት። ታቦተ ጽዮንን ከስር ዳጎንን ከላይ ነበር ያስቀመጡት። በንጋታውም ለማየት ቢመጡ የዳጎን እግሩ ተቆርጦ ደረቱ ተሰብሮ አገኙት። ብዙ ሕዝብም በበሽታው ሞቱ። በዚህ ጊዜ ታቦተ ጽዮን ወደ አገሯ ትመለስልን፣ ለታቦተ ጽዮንም ካሳ የሚሆን ወርቅ በሳጥን አድርገው ሁለት ላሞችን አንበሶች አድርገው ሸኟትኝ። ንጉሥ ዳዊትም ታቦተ ጽዮን ወደ ከተማዋ በገባች ጊዜ ከዙፋኑ ተነስቶ እየዘመረ በክብር በምስጋና ተቀበላት። እስራኤላውያንም ታላቅ የሆነ የእልልታ ድምፅ አሰሙ። ብዙ መስዋዕትም ተሰዋ። ሁለተኛ ሳሙኤል 6:14። ታቦተ ጽዮን እስከ ዳዊት ልጅ እስከ ንጉሥ ሶሎሞን ዘመን በደብተራ ኦሪት ከተቀመጠች በኋላ በንጉሥ ሰለሞን ቤተ መቅደስ ተቀምጣለች። አንደኛ ነገሥት 8:1-12። የኢትዮጵያውያን ንግስት የነበረችው ንግስተ ሳባ የሶሎሞንን ክብር ለማየት ወደ ኢየሩሳሌም ሄዳ ከሶሎሞን ቀዳማዊ ሚኒልክን ጸነሰች። ቀዳማዊ ሚኒልክን በኢትዮጵያ ከተወለደ በኋላ ወደ ኢየሩሳሌም ወደ አባቱ አገር ኢየሩሳሌምን አይቶ ሲመለስ ታቦተ ጽዮንን ታቦተ ሚካኤልን ይዞ ወደ ኢትዮጵያ ገባ። ታቦተ ጽዮንን ወደ ሀገራችን ወደ ኢትዮጵያ ገብታ በአክሱም ከተቀመጠችበት ጊዜ ጀምራ ኢትዮጵያ ሀገራችን በእግዚአብሔር ቸርነት በታቦተ ጽዮን ረዳትነት ተጠብቃ ትኖራለች። ከሰማይ የወረደች ከእግዚአብሔር የተሰጠች ታቦተ ጽዮን በእግዚአብሔር ፍቃድ በቀዳማዊ ምኒልክ ወደ ሀገራችን ገብታለች። የገባችበትም ህዳር 21 ቀን ነው። የታቦተ ጽዮን ኃይል፣ በረከት፣ ረድኤት ከሁላችንም ጋራ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የታቦተ ጽዮን በረከት ረድኤት ባለንበት ይድረሰን፣ አሜን።